ለአንድ ቀን ብቻ ሞክሩት፣ ትወዱታላችሁ። One day challenge እና ይህ በጣም አሪፍና ቆንጆ ነው። እንደምታዩት ፊቴን ውልውል ጽድት ነው ያደረገልኝ። ሰላም ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የቫልዚንና የሙዝ እዚህ ጋር የምትመለከቱትን የፊት ማስክ ቆንጆ ይዤላችሁ መጥቻለሁ። እናንተ ለአንዴ ብቻ ሞክሩትና ለውጡን ታዩታላችሁ ማለት ነው። በጣም አሪፍ ነው። ቫልዚኑ ያው እንደ ፍላጎታችሁ ነው። ይሄ በጣም የሚመችና ቆንጆ ቫልዚን ነው። አልቀልጥም አይልም፣ ድርቅም አይልም። በጣም አሪፍ ነው። ልስልስ ያለ ስለሆነ ነው እኔ የምጠቀመው። እንደምታዩት እዚህ ጋር ብዙ አይነት ጥቅሞች አሉት። ለፊት ለማይሆነው ነገር የለም። ስዕሉ ላይ እንደምታዩት ማለት ነው። ሙዝም እንግዲህ ይህንን ትንሽዬ ነው የምንጠቀመው። እኔ ለጸጉሬ ስላቀረብኩት ነው ይሄ ብዙ ማለት ነው። ለፊታችን ደግሞ ትንሽዬ ናት፣ እጅግ በጣም ትንሽ የምትበቃን ማለት ነው። እና ባልዚኑ ደግሞ ፊታችን በተለይ በቀጭን በፀሐይ ብርሃን የተበላሸ ከሆነ በጣም አሪፍ ያደርግልናል። ሙዙም እንደዚህ ፕሮቲን አለው፣ በጣም ቆንጆ ነው። ሁለቱም ምንም አይነት side effect የላቸውም፣ ቆንጆ ናቸው። እንግዲህ ቤተሰቦቼ ጎድጎድ ያለ ሳህን ያስፈልገናል። አነስ ያለ ቢሆንም ጥሩ ነው። እንደሚመቻችሁ አድርጋችሁ ይህንን ጎድጓዳ ሳህን አዘጋጅቻለሁ። ስቀንስ ስለማይመቸኝ ነው። ትንሽዬ ከባልዚኑ እጠቀማለሁ። ባልዚኑን እና ሙዙን በአንድ ላይ አድርገን ነው የምንጠቀመው። ሙዝ የበሰለ ሙዝ ቢሆን በጣም የተመረጠ ነው። ለምን ብትሉኝ በጣም ነው የሚጠቅማችሁ። እንደዚህ እንትን ስትሉት አሪፍ ይሆናል ማለት ነው። ለምን ይሄ መፍጫ አያስፈልገውም። ለምን መፍጫ አንጠቀምም? በጣም ትንሽ ስለሆነች መፍጫ አያስፈልገንም። እንደምታዩት ትንሽዬ ነው ያደረግኩት። ለፊት ለአንድ ሰው ብቻ ይበቃል ማለት ነው። እኔ ለራሴ ብቻ የተጠቀምኩትን ነው የማጋራችሁ። ለአንድ ሰው፣ ለሁለት ሰው ከሆነ ደግሞ እጥፍ አድርጋችሁ መስራት ትችላላችሁ። የምታዩት ደግሞ ባልዚን ነው። ባልዚን ብዙም አያስፈልገንም፣ ትንሽዬ ነው ያው ለአንድ ሰው ማለት ነው። ይህንን አደርጋለሁ። ይህንን ሙዙን ደግሞ ለሌላ ነገር እንጠቀመዋለን ማለት ነው፣ ወይ ለፀጉራችን ወይ ደግሞ ለእጃችን። አሁን ይሄንን በደንብ አድርገን መቀላቀል ነው። እንደነገርኳችሁ ይሄ መፍጫም አያስፈልገንም። በእጃችን በሹካ ወይም ደግሞ በማንኪያ እንደዚህ እያደረጋችሁ ቀስ ብላችሁ መዳመጥ ነው። ስትቀላቅሉታላችሁ። ይህ ባልዚን ደግሞ ጠጣር አይደለም፣ ቀለጣ አትቅለጣ ማለት አያስቸግርም ማለት ነው። ራሱ ይቀልጣል እንደዚህ ስናቀላቅለው። እኔ በደንብ ነው ማቀላቅዬ የማሳያችሁ። እስከ መጨረሻው አብራችሁን ቆዩ። አዳዲስ ከሆናችሁ ደግሞ ማለትም ገና ዛሬ የመጣችሁ ለቻናሌ subscribe ብታደርጉ like ብታደርጉ ደስ ይለኛል። አመሰግናለሁ። አስተያየታችሁንም በ comment ግለጹልኝ እና ይህንን በደንብ አድርጌ አዋህደዋለሁ ማለት ነው። ለአንድ ቀን ብቻ ሞክሩት፣ ታመሰግኑኛላችሁ፣ እርግጠኛ ነኝ። አንደኛ በጣም ቀላል ነገር ነው። ምንም አይነት ፊታችንንም የሚጎዳ የፊት ቆዳችንን የሚጎዳ አይደለም። ሙዝም ለምግብነት የምንጠቀመው ነው። እንደዚሁም ደግሞ ለራስ ፀጉራችንም ሆነ ለእጅም ለፊታችንም በተፈጥሮ የምናገኘው የአትክልት አይነት ነው። ባልዚኑም እንደዚሁ ብቻ ፀሐይ ላይ አንሆንም ተቀብተን አገር ቤት ያላችሁ ፀሐይ ላይ እንዳትሆኑ ትቀቡ ማለት ነው። ምክንያቱም ፀሐይ ብርሃን ባልዚኑ ላይ ሲያርፍ ፊታችን የመጥቆር ባህሪ ስላለው ነው። እቤት ሆናችሁ ተቀቡ ማለት ነው። እንደዚህ አድርጌ በደንብ ላም አደርገዋለሁ። እንደምታዩት በቀላሉ በሹካም ቢሆን በማንኪያም መላም የሚችል ነው። ምክንያቱም የበሰለ ስለሆነ ሙዙ ብዙ አያስቸግረንም። እናንተም ሞክሩት። አሁን ደግሞ ወደ መቀባቱ እሄዳለሁ። በደንብ አድርጌ ላም አድርገዋለሁ። ፊቴን መጀመሪያ ታጥቤ ነው የመጣሁት። እኔ መጀመሪያ ብንታጠብ የምንቀባው ውህድ በቀጥታ የፊት ቆዳችን ላይ ያርፋል። ወደ ውስጥም የሚገቡ ጥቅሞች፣ ንጥረ ነገሮች ወደ ውስጣችን ይገባሉ። ጥቅሙን በቀጥታ መውሰድ እንችላለን ማለት ነው። ለዛ ነው እንግዲህ ታጥባችሁ ደግሞ ምንም ሳትቀቡ ነው ይሄን የምትቀቡት። በጣም አሪፍ ነው።
ይሄ ውህዱ አዘጋጅታችሁ ለዛሬ ብቻ ነው የሚሆነው። እሺ፣ ለአንድ ቀን ብቻ ማለት ነው። ለዛም ነው ትንሽዬ የሰራሁት። ትንሽ አንድ ቀን ሰርታችሁ በነጋታው ደግሞ፣ በነጋታው ሳይሆን በሌላ ቀን፣ ሲጀመር በሳምንት አንዴ እንደዚህ ብትጠቀሙት በጣም አሪፍ ነው። ብቻ እናንተ አንዴ ብቻ ሞክሩት፣ ትወዱታላችሁ። በደንብ አድርጌ ሁሉንም አዳርሰዋለሁ እንደምታዩት ማለት ነው። እና ይህንን ፊታችንን በደንብ አድርገን ከግንባራችንም እንደዚሁም ዙሪያውን ሁሉንም በደንብ አድርገን እንትን እንላለን ማለት ነው፣ እናዳርሳለን። በጣም ልስልስ ነው የሚያደርገው፣ እውነት በጣም አሪፍ ነው። ይህንን ተጠቅማችሁ እንደው ምንም ነገር ባትቀቡት ራሱ ፊታችሁ በጣም ነው እንደ መስተዋት እንደ ብርጭቆ የሚያበራው ማለት ነው። እናንተ ሞክሩት ብቻ ሳታበዙ። የአይናችሁን ስር ደግሞ ማሳጅ ስታስደርጉ ቀስ እያላችሁ ማሳጅ አድርጉ። እና ያው ብዙ ጊዜ እኔ ፊቴን ተንከባክቤው አላቅም። ስሰራ ወደ እናንተ ይዤው ቀርባለሁ። የፀሐይ ብርሃን አግኝቶኝ ወደ ክፍለ ሀገር ሄድ ብዬ ትንሽ እንትን ብሎ የነበረ ፊትና ፊቴ ላይ እንደ ማዲያት አድርጎ ነበር። አሁን እንኳን እየለቀቀ ነው። እና ይሄ በዚህ ጋር የምታዩት ትንሽ ጠብ ጠብ አድርጎብኛል። ግን ሆኖም ግን እግዚአብሔር ይመስገን አገር ቤት ምን ያክል እንደሚመቸኝ እንግዲህ እያያችሁ ነው። ትንሽ እጄ ብቻ ጠቆር አለ፣ ሌላ አካል ስላወጣ ነው እንደዚህ እንደምታዩት እጄ እንትን ያለው። እና እንደምታዩት ለዛ ነው ማለት ነው። አሁን ፊቴን በደንብ አድርጌ እንደዚህ እቀባዋለሁ። ምንም ቦታ ሳይቀረኝ አሳምሬ እንደዚህ በቀባት ምንም ሳይቀራችሁ የየአይናችሁን ስር ጥቋቁር ካለ እንደዚሁም ደግሞ የበለዘን ካለ እሱንም ያስለቅቅልናል ማለት ነው። እንደዚህ እያደረጋችሁ ራሳችሁን በቀላሉ መንከባከብ ትችላላችሁ። ቀላል ውህድ ነው። እኛ ለፊታችን ለራሳችን የሚሆነንን treatment በቤታችን እንደዚህ አዘጋጅተን መጠቀም እንችላለን። የትም ቦታ ሄደን steam መደረግ የለብንም ማለት ነው። በቀላሉ የሚሆነኝን ምንም ሳልጎዳ ወይም ደግሞ ምንም አይነት ኬሚካል ሳይኖረው ከኬሚካል ነፃ የሆነ እንደዚህ አዘጋጅቼ እቤቴ ብጠቀም ትራንስፖርት የለ ምን የለ፣ እዛው የምትሰሩትም ስራ ካለ እየሰራችሁ መጠቀም ትችላላችሁ ማለት ነው። እቤታችን ሆነን ልድልድ ይላል እንደምታዩት። በደንብ ማሳጅ ስታደርጉት እየለደለደ ነው የሚመጣው፣ ነጭ እየሆነ። ምንም ነገር አልጨመርኩም። ቫልዚንና ሙዙን ብቻ ነው ያቀላቀልኩት እንደምታዩት። ከዛም ምንም ነገር አልጨመርኩም። ይህንን ይመስላል። በጣም ነው ደስ የሚለው። ሙዝ ደግሞ እኔ በጣም ይመቸኛል ለጸጉሬ፣ እንደዚሁም ለፊቴም በጣም ነው የሚመቸኝ። ለእናንተም እንደሚመቻችሁና እንደምትወዱት ተስፋ አደርጋለሁ፣ እንደምትጠቀሙትም ማለት ነው። ብቻ ሞክሩት። ሞክራችሁት ደግሞ ያው ሀሳባችሁን ደግሞ አስተያየታችሁን በ comment ጽፉልኛላችሁ ማለት ነው። ከግንባሬ ጋር ያለውን እንደዚህ በደንብ ማሳጅ አደርገዋለሁ። ሁሉንም እያንዳንዷ የፊቴን ክፍል ቀስ እያልኩ ማሳጅ አደርገዋለሁ ማለት ነው። ቪዲዮውን ትንሽ እንዳይረዝምባችሁ ለእናንተ በማሰብ ፈጠን ስላደረግኩት ነው እንጂ ቀስ ብዬ ነው እኔ ያሸሁት። ቀስ ብላችሁ ነው እናንተ ማሳጅ የምታደርጉት ማለት ነው። ዙሪያውን እንደዚህ ካስፈለጋችሁ አንገታችሁንም መቀባት ትችላላችሁ። ያው እንደምታዩት ነጭ ነው የሆነው፣ ልድልድ ነው ያለው። እንዴት እንደሚያምር እኔ ራሱ ይታየኛል በካሜራ ውስጥ ማለት ነው። ድምጽ ደግሞ በኋላ ነው የማስገባው፣ ምክንያቱም ያን silent አድርጋለሁ። ቪዲዮ በምቀርጽበት ሰዓት ወደ ላይ ወደ ፎቅ ወጣ ብዬ ስለሆነ ትንሽ ድምጽ አለ እና ይህን ይመስላል እንደምታዩት በጣም ቆንጆ ነው። ይኸው እንግዲህ ለፊቴ ምንም አይነት side effect የሌለው ውህድ ሰርቼ ተቀብቻለሁ። እናንተ ሞክሩት። ሞክራችሁትም ደግሞ ያገኛችሁትን ውጤት ትነግሩኛላችሁ፣ ትጽፉልኛላችሁ ማለት ነው። በደንብ ነው ያዳረስኩት፣ በደንብ ነው የቀባሁት። የሆነ እረፍት አለው፣ በቃ የሆነ ደስ ይላችኋል። እንደዚህ ስትቀቡት ራሱ እንትን ራሃ አለው፣ እውነት በጣም ደስ ይላል። እና በዚህ መልኩ ነው የተጠቀምኩት እኔ ማለት ነው ያለሁት። ይህ በጣም ነው እንትን የሚለው፣ እንደዚህ ማዲያት ነገሮችን ያጠፋላችኋል። በምታዩት መልኩ እንደዚህ ተቀብቼዋለሁ። እንግዲህ ደግሞ በኋላ ትንሽ ቆይቼ እመለሳለሁ፣ ታጥቤ ያሳያችኋለሁ። ራሱ ቅርፍርፍ እያለ ይመጣል። ትንሽ አንድ 20 ደቂቃ ከቆየ በኋላ በራሱ ጊዜ ቀረፍረፍ ይላል። አዳምጡ ማለት ነው ውድ ቤተሰቦቼ። ለ20 ደቂቃ ለ15 ደቂቃ በቂያችሁ ነው። 30 ደቂቃ በቂው ነው። እና ከዛ በኋላ መታጠብ ትችላላችሁ ማለት ነው። ያን ያክል ብዙ የሚቆይ አይደለም። እንደዛ ተቀብታችሁ በዛን ሰዓት ውስጥ በጣም ቆንጆ ይሆንላችኋል። ይህን እንደምታዩት እየደረቀ ነው። ታጥቤ ደግሞ አሳያችኋለሁ። በመጀመሪያ ይህንን ባልዚኑንና ውህዱን በሶፍት ጠረጉት። ለምን ብትሉ ስትታጠቡት ቶሎ ከፊታችሁ ላይ ይለቃል። ለዛ ነው እኔ እንደምታዩት በደንብ አድርጌ ሙልጭ አድርጌ በሶፍት ጠርገዋለሁ። ሶፍት ከሌለ ደግሞ ንጹህ የሆነ ለፊታችሁ የምትጠቀሙት በጣም ንጹህ የሆነ ጨርቅ መጠቀም ይቻላል። እያጠባችሁ ንጹህ ጨርቅ እንደዚህ ጥርግርግ የምታደርጉበት ማለት ነው። አሁን ይህንን ከምታጠበው በሶፍት እንደዚህ ሙልጭ አድርጌ ብጠርገው ለእኔ ስታጠብ በጣም ይቀለኛል ማለት ነው። ታጥቤ ደግሞ እመለሳለሁ። እሺ ቤተሰቦቼ፣ እንደምታዩት ታጥቤ ያው በሶፍት ፊቴን እያዳረቅኩት ነው። በነገራችን ላይ አረንጓዴ ስለበዛ ብዙም አይታያችሁም። እንደገና ደግሞ ያኛው የፀሐይ ብርሃን ነበር የቀረጽኩበት። ይህ ደግሞ መብራት አምፖል ስለሆነ መብራቱ ብዙም እንትን አይልም እና ይሄንን ይመስላል ብቻ ያንጸባርቃል። ለዛ ነው ፊቴም እንደምታዩት ይሄን ይመስላል። ትንሽ ደበብ ብያለሁ አይደለ? ያው ልስልስ እንደው ምንም ነገር ፊታችሁ ላይ አያስቀርም። ተከታተላችሁ በጣም አመሰግናለሁ። ቻው።